አንዳንዴ attention ብቻ ይመስላችኋል። አያችሁ፣ ይሄ ነው ትልቁ ጉዳይ። ይኸውላችሁ ውጭ ሀገር ምን የሚባል concept አለ? ልዑል እዚች ጋር አውቄ ነው የምጠራ። 100,000 follower ወይም 1 ሚሊዮን follower ካለው ሰው ይልቅ 10,000 20,000 ላይ promote ማድረግ የተሻለ ነው ይባላል። ምንድን ነው የሚባለው? ይሄ እነዚህ ሰዎች exactly micro influencers ይባላሉ። አነስ ያለ follower ያላቸው። ብዙ ጊዜ ይኸውልህ በጣም follower ካለ ብዙ ጊዜ፣ not all the time፣ ሁሌ ማለት አይደለም። ብዙ ጊዜ ማይሆኑን ነገር ነው የምታደርገው ማለት ነው። By the way ሰው የሚያየህ እኮ የሆነ ማይሆን ነገር ማድረግ ስትጀምር፣ ጤና የሚያጠራጥረ ነገር ሰው ስትሆን ነው በጣም follower የሚበዛው by the way። ምክንያቱም ይሄ ልጅ ከምን ደረሰ እያለ ሰው የሚከተል፣ ይሄ ልጅ ጤናው ዛሬ ደህና ነው ነገ ደህና ነው እያለ ነው እንጂ ቢያየህ እንትን ብሎ አይደለም፣ ይሄ follow አድርጎ አይደለም፣ ተከትሎ አይደለም ማለት ነው። የሚያይህ just ጤንነትን ለማረጋገጥ ያክል ነው። ብዙ ሰው ግን የሚመስለው በጣም ሲከተለው በቃ አሪፍ ነገር እየሰራ ይመስላል። እንደዛ አይደለም፣ እንደዛ አይደለም። ስለዚህ ጤና አሁን ትንሽ የሚያመው ሰው ሰፈር ውስጥ ቢኖር ሁሉም ሰው ያየዋል አይደል? እንደ ኃላፊነት ነው የምትከታተለው። ያ ሰውዬ ይጠቅመኛል ብለህ አይደለም የምትከተለው፣ ጤናው ስለሚልህ ነው። እና content creation ላይ እንደዛው ነው። አሁን ትንሽ ጤናቸው የሚያጠራጥር ሰዎች follower ኣቸው ብዙ ነው ብዙ ጊዜ፣ ምክንያቱም ይሄ ልጅ ከምን ደረሰ የሚለውን ማየት ስለምንፈልግ ነው። እንደ ሰው አሁን ጤነኛ የሆነ ሰው ብዙ አያስጨንቅም። ጤነኛ ያልሆነ ሰው ነው more የሚያስጨንቅ። Company ዎች ግን እዚህ ጋር ነው ሞኝነታቸው። አሁን ጤነኛ ያልሆነ ሰው ጋር እንዴት ከፍለህ ታስተዋውቃለህ? ማንም እኮ አይገዛውም። በቃ ማለት አሁን 1 ሚሊዮን ሰው አይቶት ሁለት ሰው ከሚገዛ 1,000 ሰው አይቶት 300 ሰው ቢገዛ ይሻላል። እንደ ቢዝነስ ስታስቡ ጤነኛ ከሆንክ ማለት ነው። ግን የኛ ያው ብዙ ነገራችን ጤነኛ ስላልሆነ እንደ ሀገር ያ ነው እና that's why የተፈጠረው ያ ነው። ግን እሱም ውሸት ነው ተብሏል። ያው at least በቴሌ እንተማመናለን፣ ትልቅ company ስለሆነ። በባንኮች እንተማመናለን። አትተማመኑ? በቢራ ፋብሪካዎች ብዙ አንተማመኑ። ያ የሚፈልጉትም audience ኣቸው target audience ኣቸው ለበዓል አንዴ የሚጠጣ ምናምን ሰው ሳይሆን የሚፈልጉት ያው daily user ስለሚፈለግ audience ኣቸውም እንደዛ አይነት ስለሆነ በእነሱ ብዙ አልተማመንም። ግን at least ከላይ ያሉት company ዎች አሪፍ ናቸው ብዬ አስባለሁ። አሁን አንድ company ለምሳሌ ትልቅ influencer ትልቅ follower ያለውን ሰው አስሯል፣ አስሯል። አሁን ሌላ company እሱን ከፍሎ እንዲያስተዋውቅለት የሚፈልግን ሰው እስኪ አስበው አንተ ተከፍሎ የምታስተዋውቅ ሰው ሆነ ትልቅ responsibility እኮ ነው። ሆነ ከ company ጋር ተጣልተህ ከሌላ company ጋር ተጣልተህ ደግሞ የምትታሰር አይነት ሰው ስትሆን ምን አይነት personality ነው? ይህን ያልኳችሁ ግን የጤና ጉዳይም እንትን ግምት ውስጥ መግባት አለበት። Okay እሺ፣ ወደ ቀጣይ ጥያቄ እንሂድ። Digital marketing ተጠቅመን ለ organization social media manage ብናደርግ እና ከ organization price ብንቀበል ይሻላል ወይስ ሌላ organization ለዛ organization፣ sorry፣ ሌላ አይደለም፣ ለዛ organization product ኡን ወይም service ኡን promote አድርገን ነው ከሚመጣው client ላይ profit ብንይዝ more prefer ይደረጋል? የቱ ይሻላል? ስለዚህ በአጭሩ commission based ቢሆን ይሻላል፣ ዋጋ ጨምረን የራሳችንን ዋጋ add አድርገን፣ ወይስ ቀጥታ service ኡን ብቻ መስጠት ይሻላል? What do you think? የእናንተ suggestion ልቀበል። እኔም የምሰጠው ማስተያየት አለኝ። ምን ይመስላችኋል? Okay ይሄ ጥያቄ ነው ይሄ። እሺ ደጁ አዎ። በጣም ቆንጆ ሀሳብ ነው። በጣም ቆንጆ ሀሳብ ነው። ለምሳሌ ጥሩ ሀሳብ ነው ያመጣው፣ ላሳያችሁ። ለምሳሌ አንድ ከግብ የደረሰ የሚመስል ቅድም ካሳየኋቸው ውስጥ ኢሜይሎች ውስጥ አንዱን ላሳያችሁ፣ ይታያችኋል ብዬ አስባለሁ። ይሄ በጣም international forex broker ነው። ከእነሱ ጋር ገና negotiation ላይ ያለ ነው፣ deal ነው። አሁን እነሱ ሁለት አሁን ልክ ደጁ እንዳልከው አይነት hybrid የሆነ አይነት offer ነው ያቀረቡልኝ ለእኔ ማለት ነው። ትንሽ አልተስማማው፣ still የሚቀሩ ነገሮች አሉ፣ ግን hybrid ነው። እዚህ ጋር ኮሚሽን አለ፣ then እዚህኛው ጋር ደግሞ monthly constant የሆነ ደግሞ payment አለ። ሁለቱን ማጣመር የሚቻልባቸው አይነት ከሆነ በጣም አሪፍ ነው። በጣም ትልቅ international company ነው። By the way ታውቁታላችሁ most probably።
ቢዝነሱ ላይ ያላችሁ ሰዎች ካላችሁ፣ ኢንዱስትሪ ውስጥ ያላችሁ፣ trading ውስጥ ያላችሁ ሰዎች ታውቁታላችሁ። So ወደ ኢትዮጵያ እየመጣ ነው እና trading ሊዘጋ ነው ይላል አንዳንድ ሰው። እዚህ ጋር ደግሞ ጭራሽ broker እየገባ ነው። እና hybrid የሚገኝ አይነት ከሆነ ጥሩ ነው፣ እንደየ service አይነቱ ማለት ነው። That's very good idea። ግን አንድ ብቻ ነው መምረጥ የምንችለው የሚል ሀሳብ ከመጣ ምን ብናደርግ ይሻላል? እስኪ አሁንም እድል ልስጣችሁና ቀጥሎ የኔ ሰጀሽን እነግራችኋለሁ። አንዳንድ ብቻ ነው ምርጫ ያለን ቢባል ምን ማድረግ ይሻላል? እሺ ልጁ ለምን? ካልመጣ በጣም አሪፍ፣ ትክክል። እኔም እንደ rule of thumb የምከተለው commission based ባይሆን ደስ ይለኛል። ለምሳሌ ብዙ ጊዜ real estate ኦች እኛ ሀገር የሚያስተዋውቁት አብዛኛዎቹ influencer ኦች ጋር መታየት በኮሚሽን ነው። ላስተዋውቅና ከመጣው ላይ እንካፈላለን አይነት ነው አብዛኛው። እሱ አይነት ሞዴል አሪፍ ላይሆን ይችላል። ምክንያቱም already ማስታወቂያውን ከሰራ፣ marketing ኡ ከተሰራ ወይም service ኡ ከተሰጠ አይቀር at least ለ service ኡ ያክል የሆነ ያክል ክፍያ ቢኖረው የተሻለ ነው። ከኮሚሽን የተሻለ ነው። አንድ ብቻ አማራጭ ካለ። The other thing ግን አሁን የጠየቀው ጥያቄ በጣም በጣም detail ስመለከተው ስለነበረ እንደ idea ስታየው አንደኛው ምንድን ነው ያልከው፣ just service ኡን ብሰጥ በክፍያ ይሻላል ወይስ የ organization ኡን በደንብ ይዙ ይችላል ምን እንደምትል በደንብ ያስቺ product or service ይላል። Product or service ይላል። So product ከሆነ ኮሚሽን ብታደርገው ችግር የለውም ብዬ አስባለሁ። የተሻለ ነው ብዬ አስባለሁ። ለምን እንደሆነ እነግራችኋለሁ። Service ከሆነ ግን በተቻለ መጠን በኮሚሽን ባይሆን አሪፍ ነው። Service ከሆነ በተቻለ አቅም በክፍያ ቢያልቅ ጥሩ ነው። በተቻለ አቅም የምታስተዋውቅላቸው የምትሰጣቸውም service ከሆነ በዛ ቢያልቅ የተሻለ ነው ብዬ አስባለሁ። Product ከሆነ ግን still የ product ኡ ወጪ እንዳለ ሆኖ እሱ ላይ ጨምረህ መሸጥ የምትችል አይነት ከሆነ በኮሚሽን ብትሰራው ችግር የለውም ብዬ አስባለሁ። ያን ያልኩበት ምክንያት ልንገራችሁ። በዋናነት ይሄ drop shipping በሉት flipping የምንለው business model ይህን ነው የሚከተለው። Product ኡ አለ። የ product ኡን cost cover ታደርጉና እሱ ላይ የምትጨምሩትን profit ትወስዳላችሁ። So ምንድነው advantage ኡ? ትልቁ advantage ኡ ምንድነው? ይሄ product default የሆነ cost አለው። Business administration ላይ ከተማራችሁ ይህቺ ብዙ ጊዜ የማራት concept ነች። Fixed cost እና variable cost የሚባል concept አለ። Product ከሆነ ብዙ ጊዜ በቃ የሚታወቅ fixed cost ይኖራል፣ የ product ኡ መሸጫ ማለት ነው። እነሱም ሲሸጡልህ ለአንተ ወይም ለአጠቃላይ ለ public ኩም ሲሸጡ የሆነ ያክል cost ይዘው እሷ ላይ ትርፍ ይዘው ነው የሚሸጡት አይደል? እሷ fixed cost ነች። Service ላይ ሲሆን mainly cost ብለህ የምታስበው ነገር የለም። ለዛ ነው ለምሳሌ አሁን ማስታወቂያ በ1,000 ብር ነው በነፃ፣ በ2,000 ብርም፣ በ100,000 ብርም፣ በ300,000 ብርም፣ በ500,000 ብርም ሊሰራ ይችላል ማስታወቂያ። ለምን? ወጪ ስለ cost ስለሌለው ማለት ነው፣ service ስለሆነ። ግን ለምሳሌ ቡና፣ ለምሳሌ ደጁ ቡና coffee house ቢኖረ እና የአንድ coffee ዋጋ 120 ብር ወይ 140 ብር ቢሆን እኔ ብመጣ ዝም ብለህ በወዳጅነት ተከፍሏል ልትለኝ ትችላለህ። እንደ ስራ ግን ካሰብከው እንደው በቃ ማይክን አላስከፍለውም ብትል ራሱ ቢያንስ ምን መክፈል አለብኝ? ወጪ መክፈል አለብኝ አይደል? ቢያንስ ወጪ መክፈል አለብኝ። ስለዚህ ቡናውን ለመስራት የወጣው ወጪ፣ የቡናው እቃ ወጪ fixed cost ኧ profit ኧ ጠፍታ እንኳን ቢያንስ መከፈል ያለባት part አለች። ስለዚህ service ሲሆን ኮሚሽን የማድረግ probability በጣም እየጠበበ ይሄዳል። አስቸጋሪ ነው የሚሆነው ለመስራትም፣ ለማስላትም፣ ለ calculation ም፣ ለምንም ለብዙ ነገር አስቸጋሪ ይሆናል። Fixed cost የሆነ ስራ ግን ከሆነ፣ product ግን ከሆነ fixed cost ስለሆነ የሚያስጨንቅ ነገር የለውም። እሱ ላይ just price ን ጨምረህ የፈለግከውን ያክል አድርገህ መሸጥ ትችላለህ። In fact ውጭ ሀገር ላይ በጣም የተለመዱ አካሄዶች አሉ። ለምሳሌ ትልቅ influence ያላቸው ሰዎች ምን ያደርጋሉ? ለምሳሌ እኔ አሁን ምን ማድረግ እችላለሁ? ውሃ አለ ለምሳሌ ያለ የታሸገ ውሃ የሚያመርቱ company ዎች አሉ። ከእነሱ ጋር ሄጄ መነጋገር እችላለሁ። ሄጄ እነጋገርና ውሃ ከእናንተ ልውሰድ፣ በ plastic bottle ደግሞ ሌላ ቦታ አናግራለሁ። Plastic bottle ኧን ግን በራሴ brand እንዲታተምልኝ ያደርግና ውሃውን already የሚጠጣ ታዋቂ የሆነ ውሃ አለ። ለምሳሌ ምን ውሃ ሊሆን ይችላል?
ስም ጥሩልኝ እስኪ፣ ቲክቶክ ላይ ስላለ አንዳችሁ ጥሩልኝ። እዚህ ውስጥ ያላችሁ ልጆች አንዱ አንድ የታሸገ ውሃ ጥራ ደጁ። በጣም አሪፍ። ለምሳሌ እሱ ከእሱ ጋር ከተስማማ ሆይ እነሱ ጋር 1 ሊትር ውሃ ስንት ብር ሊሆን ይችላል? 1 ሊትር ውሃ በቃ 25 ብር ከሆነ እኔ ከእነሱ ጋር በሚያከፋፍሉበት ዋጋ እስማማለሁ። Then የራሴ ፓኬጅ ውስጥ አድርገውና already brand ኤ ስላለ የኔም brand ተጠቅሜ ከእነሱ የወሰድኩት 25 ብር እኔ 50 ብር መሸጥ ይችላል። So brand ካለ cost ላይ ዝም ብለህ add ማለት ነው በቃ። ስለዚህ እንደሱ አይነት አካሄዶች አሉ፣ ውጭ ሀገር ላይ የተለመዱ ናቸው። ብዙ influencer ኦች የሚሸጧቸው product ኦች የራሳቸው አይደሉም። By the way just ከላይ packaging branding ላይ የሚጨነቁት፣ ከዛ ውስጡ product ኡ already የሚታወቅ brand ሊሆን ይችላል፣ ማይታወቅም ገና አዲስም ሊሆን ይችላል። Company ው ችግር የለበትም። ምክንያቱም already የሚሸጠውን ነገር በሚሸጠው ዋጋ ነው ይሰጠናል። አንተ ግን ማምረት ውስጥ ሳትገባ brand ስላለ ብቻ ከፍ አድርገህ መሸጥ ትችላለህ ማለት ነው። So product ከሆነ እነዚህ advantage ኦች ስለሚኖሩ commission based ማድረግ ይቻላል። Service ግን ከሆነ በተቻለ መጠን በ price መጨረስ ጥሩ ነው። በ fixed price መጨረስ ጥሩ ነው፣ በኮሚሽን ከመሄድ ይልቅ ማለት ነው። ናሆም የጠየቀበት ምክንያትም ስለምረዳው ነው። እኔ ናሆም flipping ይሰራል። በጣም hustler የሆነ ሰው ነው፣ ጀግና ናሆም አለ። አዎ፣ ስሙ ራሱ wealth ነው። Profile picture ኡ ዶላር እና ስለማውቀው ከዚህ በፊት አንድ flipping የሚል ቪዲዮ ሰርቼ ነበር እና እሱን challenge ወስዶት already apply አድርጎት ምናምን ሰርቶለታል። እንደዚህ አይነት practical የሆኑ ሰዎች ማየት ያስደስታል። እንደሱ አይነትም ሰው ስለሆነ product እና service እዚህ ጋርም detail ኧን አይታችኋታል። የጥያቄዋም detail እሷን የምታያይዝ አይነት ነገር ስለሆነች ነው። እሺ፣ I know እንደመሸባችሁ አውቃለሁ። 4 ሰዓት ተኩል ሆኗል። Last question እዚህ ጋር አለ። Okay፣ የደጁ ነው ያንተ ነው mic ደጁ። እሺ፣ if I build digital marketing agency and how I drive my employees to do fruitful work። Okay፣ ይሄ more of ከምን ጋር የተያዘ ነገር ነው? ከ HR ጋር የተያዘ ጉዳይ ነው። Human resource management የሚባለው ማለት ነው። ሰዎችም እንግዲህ MBA ውስጥ አሉ ከሚባሉ ኮርሶች ውስጥ ነው human resource management። ስለዚህ እኔ ለምሳሌ ኤጀንሲ ብከፍትና ከኔ ስር ያሉ ሰዎች ቢኖሩ ከኔ ስር ያሉ ሰዎችን እንዴት አድርጌ hustler እንዲሆኑ አደርጋቸዋለሁ ወይም የተሻለ ስራ እንዲሰሩ እንዴት ላደርጋቸው እችላለሁ ነው ጥያቄ። So እስኪ እዚህ ጋር ሀሳባችሁን ስጡኝ። ደጁ፣ አዎ፣ እንዴት fruitful መሆን ይችላሉ ነው። Yeah. Exactly፣ በጣም ብዙ ነገር ነው። ያው practical ስለሆነ ደጁ practical የሚሰራውን ነገር ነው። እሺ፣ አዎ ይቻላል። ይሰማል፣ ይሰማል። Yeah, nice ናሆሜ፣ ልክ ነህ። መጀመሪያ ላይ more interest ይታያል screen ምን ምን ቢታየው በቃ አሪፍ።
So ይሄኛው መጽሐፍ አሁንም suggest አደርጋችኋለሁ። አሁን የምታወሯቸው አብዮላችሁ ቢዝነስ ውስጥ ከገባችሁ በኋላ ኦፕሬሽን ውስጥ እያላችሁ አብዛኛው ግራ የሚያጋባችሁ ነገሮች እዚህ ውስጥ አሉ። Traction ላይ ማለት ነው። አሁን ደጁ ያወራቸው ነገሮች በደንብ practically እንዴት ተጨማምቀው መግባት አለባቸው። Vision የራሱ እንዴት ነው ማስገባት ያለብኝ? Vision አለኝ። አዎ፣ company mission አለው። አዎ፣ ግን ሁሉም ሰራተኛ ያ vision ሳይጠፋበት ሁሌ እንዲያስበው እንዴት ማድረግ ይቻላል? ይሄ traction ን check አድርጉት። ሌላው ይሄን slide እንዳትጠይቁኝ እሺ፣ በኋላ ከአሁኑ ላስጠንቅቃችሁ። እሺ፣ playbook የሚባል ነገር አለ። Playbook ከዚህ በፊት አውርቼዋለሁ ብዙ ጊዜ። Playbook ማለት የሁሉም ስራ፣ አሁን ያንተ company ዎች የሚሰሩ ስራዎች ካሉ ከ step one እስከ step መጨረሻ ድረስ አንድ፣ ሁለት፣ ሶስት፣ አራት ሙሉ ነገሩ እንዴት እንደሚሰራ የሚያሳይ ወይ document ሊሆን ይችላል፣ ወይ document ሲባል የግድ ትልቅ መጽሐፍ መሆን አይጠበቅበትም። ሁለት page ወይም አንድ page step ኡን ብቻ በደንብ የሚያሳይ፣ ምን መግባት አለበት፣ ምን መጨመር አለበት፣ ስንት ደቂቃ ነው መቁላላት ያለበት፣ ዘይት ስንት ማንኪያ ነው የሚጨመረው፣ everything የሚካተትበት playbook ለሁሉም process ኦች። Company ውስጥ ሶስት አራት process ከሆነ ያለው ለ company ሶስት አራት process ማስገባት አለብን ማለት ነው። Playbook ያስፈልጋል ለሶስቱም ለአራቱም ስራዎች፣ ለሁሉም ስራዎች። ስለዚህ ያሉ function ኦች በሙሉ፣ process ኡን በሙሉ playbook ቢቀመጥ ጥሩ ነው። ይሄ ማለት የግድ document ላይሆን ይችላል፣ በቪዲዮ መልክ መሆን ይችላል። ዲጂታል ስለሆነ especially በቪዲዮ ቢሆን የበለጠ ከአንተ ስር ያሉ ሰዎች ልክ እንዳንተ እንዲሰሩ ያደርጋቸዋል። ይሄ አንድ። ሁለተኛው አሁን እንደዚህ ያለ ነገር ነው። Clear vision። Clear vision ሲባል vision ኣችን ይሄ ነው ወይም ማለት ብቻ ሳይሆን ወይም company በር ላይ መለጠፍ፣ ራዕያችን የዛሬ 5 ዓመት የሚል መለጠፍ ሳይሆን week in week out ሁልጊዜ የምታወሩት ነገር ሊኖር ይገባል። ከ vision ኡ አንጻር ማለት ነው። ለምሳሌ ስብሰባ ብዙ ጊዜ boring ነው። ስብሰባ ብዙ ጊዜ የማይጠቅምባቸው ጊዜዎች አሉ። ግን 10 ትሁን 15 ደቂቃ በሳምንት አንድ ጊዜ ስለ vision ኣችሁ የምታወሩበት time ቢኖር ጥሩ ነው። ከላይ እስከታች ያለ ሰው ያኔ ሁሌ clarity ይኖራል ማለት ነው። Vision ላይ ሁሌ focus መሆን ይፈጠራል። Traction ላይ ይህን ነገር suggest ያደርጋል። Vision እና mission ሁልጊዜ focus አድርጋችሁ እንድታደርጉበት በየጊዜው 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 እንትን መደረግ አለበት። Iterate መደረግ ያለበት ነገር ውስጣቸው እስኪገባ ድረስ ማለት ነው። አሁን ደጃ ያለው example የምትሰራው ስራ ምንድን ነው ስትባል የምትገልጽበት መንገድ አለ። ግን የናሳ ላይ ያለው ማለት ነው ትክክለኛ አካሄድ ነው። እንደዛ አይነት ሰራተኞች እንዴት መፍጠር እንችላለን? ለምሳሌ ኳስ ላይ አንድ ሰው፣ አንድ ተጫዋች አንድ ተጫዋች ላይ ቢንሸራተት፣ ይሄ ዛሬ ስናወራ የነበረው ነገር ነው። አንድ ተጫዋች አንድ ተጫዋች ላይ ቢንሸራተት ለምንድን ነው የሚንሸራተተው? ለምንድን ነው የሚንሸራተተው? Slide tackle ለምን ይገባል? ኳሱን ለመቀማት ነው። ኳሱን ለምን ነው የሚቀማው? ወይ ለማግባት ነው ወይ እንዳይገባበት ነው። አዎ፣ ግን ለምን እንዳይገባበት ፈለገ? ወይም ለምን ማግባት ፈለገ? ለማሸነፍ። ለምን ማሸነፍ ፈለገ? እሺ፣ at the end of the year Premier League table ኡ ላይ ከላይ ሆኖ ለመጨረስ፣ league table ኡ ላይ ከላይ ሆኖ ለመጨረስ ነው። ስለዚህ አሁን እዚህ ጋር አንድ ተጫዋች ሲንሸራተት ለምን ተንሸራተትክ ሲባል ultimate picture ኡ መሆን ያለበት leader board ላይ ከላይ ለመሆን ነው የሚለው ነው መሆን ያለበት። ስለዚህ እያንዳንዱ action ለምን ተደረገ ብለህ አራት ጊዜ አምስት ጊዜ መጠየቅ ይፈልጋሉ። አራት ጊዜ አምስት ጊዜ መጠየቅ አለብን። ለምን ተንሸራተትክ? ኳሱን ለመቀማት ብቻ አይደለም። ለምን መቀማት ፈለግ? ስለዚህ ይሄ እየሄደ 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 ሲሄድ የ company ው እላይ ያለ impact የሚፈጥር ነገር ላይ መምጣት አለበት ነው። Otherwise እዚህ ጋር እየሰራ ያለው ስራ፣ እዚህ ከስር ያለው ስራ ዝም ብሎ reasonable ያልሆነ decision ከሆነ ለምን እንደዚህ ያደረክ ብለህ ብትጠይቀው መልስ የለውም። ለምሳሌ እየተጫወቱ ድንገት ተነካኩ፣ ተናደደና መታው፣ ቦክስ ቀይ ተሰጠው። ለምን መታው ብትለው ምንድን ነው መልሱ? ተናደድኩ። Big የለውም መንገድ፣ ከዚህ በኋላ አይሄድም ይሄ ነገር፣ በቃ ወደ ዋናው big picture የሚወስድ ነገር አይደለም ነው ነገርየው። ስለዚህ እዚህ ጋር የምንወስዳቸው አክሽኖች፣ ከእኛም ስር ያሉ ሰራተኞች የሆኑ እኛም ራሳችን የምንወስዳቸው action ኦች decision ጤነኛ ነው አይደለም የሚለው መወሰን አለብን። ለምን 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 ብለን በምንጠይቀው መጨረሻ ላይ የምታገኘው big picture መሆን አለበት። እንደሱ እየሆነ እንዲያስቡ ማድረግ አለብን ከስር የሚሰሩ ሰዎችን ማለት ነው። Otherwise አይመጣም። Vision ያለው እንትን አይሆንም። አንተ እንደምታስበውም አይሰራም። ሌላው ማሰብ ያለባችሁ ነገር ከእናንተ ስር ያለ ሰራተኛ እንደናንተ እንዲሰራ አትጠብቁ። By the way በቃ አይሰራም። ለምን አይሰራም? የአንተ ቢዝነስ ነው፣ የእሱ ቢዝነስ አለ። ግን at least ባለው efficiency ለመጨመር ማሰብ አለባችሁ። አንተ company አንተ ሲሆን ከአንድ ቢዝነስ የምታገኘው ብር ሙሉ profit የራስህ ነው። ለምሳሌ 100,000 ብር ከሆነ ትርፉ 100,000 ብር ያንተ ነው። ከአንተ ስር የሚሰራ ሰራተኛ ግን የፈለገ ጥሩ ቢሰራ ደሞዙ ደሞዙ ነው። የሚቀጥለው ዓመት maybe ልትጨምርለት ትችላለህ። ብትጨምርለት 2,000 ብር፣ 3,000 ብር ብትጨምርለት ነው በወሩ። ስለዚህ አንደኛ እንዳንተ እንዲሰራ expect ማድረግም የለብም። ምክንያቱም ቢዝነሱ ያንተ ነው። ያንተ እንደ asset ነው build እያደረገ ያለው። ግን ይህን reality ትቀበልና reality ው እንዳለ ሆኖ ግን እንዴት efficient ሆኖ መስራት አለባቸው የሚለው ላይ ነው በጣም ትኩረት መደረግ ያለበት እንጂ ብዙ ሰው የሚለው ነገር ስለሆነ እንደ ግል እንደ ራስ አይሆንልህም። እንደ ራስ እንዲሆን ለምን ጠብቅ እንዴት ይጠብቃል? የማይመስል ነገር እኮ እንደ ራስ ሊሆን አይችልም። ይሄ አንተ ቢዝነስ። ልጁ ግን በነገራችን ላይ ከአንተ ወጥቶ የራሱን ቢዝነስ ሲጀምር ማለት ነው አንተ ጋር እንደሚሰራው አይደለም እሱም የሚሰራው እዛ ሄዶ። አንተም ብዙ ጊዜ ሌላ ቦታ ከስር እያለህ አሁን ለራስህ ቢዝነስ እንደምትሰራው አይደለም የምትሰራው። ያ ነው። ስለዚህ ያን reality መቀበል ያስፈልጋል። አሉ አንዳንዴ exceptional talent ኦች አሉ ወደፊት ለራሳቸው እንደሚሰሩ እያሰቡ የሚሰሩ። ለምሳሌ እኔ ታውቃላችሁ ተቀጥሬ የሰራሁባቸው time ኦች አሉ። አመት ከምናምን የሰራሁበት ጊዜ አለ። እዛ time ላይ የምሰራው ለራሴ ነው፣ ለመማር ነው፣ እየተማርኩበት ነው የምሰራው። ተቀጥሬ ስራ ማለት ኢንሹራንስ ውስጥ ተቀጥሬ ስራ ትልቅ company ተቀጥሮ መስራት ጥሩ ነው። ስለ structure አሁን ማወራው ነገር በሙሉ by the way ስለ human resource ም በሉት ስለ management ም ከስር ማሰራትን ምን ይመስላል የሚለውንም ለማየት at least ከስር የሆነ ያክል ጊዜ መስራቱ ትልቅ እንትን አለ። Organized መሆንን ያስተምራል። File management ትማርበታለህ። Simple የሚመስሉ ግን ትላልቅ ነገሮች ናቸው። እና deliberately ለመማር የሚገባ ሰው ከልቡ ይሰራል። ለራሱ እንደሚሰራ ሊሰራ ይችላል። ግን አብዛኛው ጊዜ እንደዛ አይመጣም። ስለዚህ don't expect እንደኔ ይሰራሉ ብላችሁ እንዳትገምቱ። ግን efficiency ው የምትጨምሩባቸው እንደዚህ አይነት መንገዶች አሉ እና playbook ማዘጋጀት efficiency በትክክል ይጨምራል። ከዛ መቀጠል ግን ለምንድን ነው ይህን ስራ የሚሰራው የሚለውን በደንብ መስመጥ አለበት። Idea ው ለምን አረከው? ለምን አንዳንዴ ድንገትም መጠየቅም ያስፈልጋል። እንትኑ እንደዚህ አደረግከው እንዲ? አዎ፣ ለምን አረከው? እንትን እንትን እንዲሁ እሱንስ ለምን አረከው? አንዳንዴ unreasonable የሚመስሉ decision ኦች፣ action ኦች ሲኖሩ ማለት ነው። ያ company ውስጥ ያለውን clarity በብዙ በብዙ እጥፍ ሊጨምረው ይችላል እና it will impact efficiency of the business as a whole operation በጣም ይጠቅማል ብዬ አስባለሁ። So ይሄ ነው። Maybe እዚህ ላይ የምትጨምሩ ሰዎች ካላችሁ ጨምሩና ወደ 5 ሰዓት እየሄደ ነው። ሙክታር እንዴት ነው? ሙክታር ሰላም ነው? አለን አለን። Thank you በጣም ሙክታር። I think የ leadership የሆነች አይነት ሴሚናር ሊሰጠን ይገባል አይደል? አይመስላችሁም? እንትን ያው እንደ leader የ manager ም main ስራ especially practically መሬት ላይ ሲወርድ motivate ማድረግ እና train ማድረግ በቃ ዋናው ስራው የሚሆነው ያ ነው main። ስለዚህ እነሱን ደግሞ በምናደርግበት process ውስጥ እንግዲህ አሁን ሙክታር በ detail ያወራቸው ነገሮች አሉ። I think network ትንሽ ሲቆራረጥባችሁ ነበር። ሰምታችሁታል በደንብ? ሀሳቡ ይገባል። የተናገረ አልፎ አልፎ ስለሆነ የሚጠፋው። እሺ ናኦሚ ሰምታል? So በአጠቃላይ የገለጻቸው ሀሳቦች አንደኛ team spirit ያስፈልጋል። Belongingness መፈጠር አለበት በ team ውስጥ፣ ሁሉም ሰው የኔ ነው ብሎ የሚያስብበት አይነት ነገር መፈጠር አለበት። ያ unity ትልቅ impact ይኖረዋል። እንደገና meeting ያስፈልጋል። Consistent የሆነ meeting፣ schedule የሆነ meeting ያስፈልጋል። በፊት የተሰሩ ስህተቶች ላይ reflect ማድረግ፣ ከዛ በኋላ ደግሞ ከዚህ በኋላስ እንዴት አድርገን እንሂድ የሚለውን ፕላን ለማድረግ አንድ፣ ሁለተኛ ደግሞ ምናልባት መስተካከል ያለባቸው ነገሮች ካሉ፣ train መደረግ ያለባቸው ነገሮች ካሉ እንደዚህ አይነት ነገሮችን ለማዘጋጀት meeting የግድ ያስፈልጋል። እንደገና KPI ዮችን አንስቷል። ብዙ ነገር ነው ያነሳው። KPI ማለት key performance indicator ኦች ማለት ነው። Slide ኡም ላይ ብሄድ ወደዛ ታዩት ነበር። Playbook ኡ ላይ ራሱ እያንዳንዱ process checklist ቢኖረው ጥሩ ነው። የተሰራው ስራ መሟላት ያለባቸው ነገሮች አለ ካለላ ግን ሲያልቅ ይሄ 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 ተሰርቷል የሚሉት ነገሮች Check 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 መደረግ የሚችሉ አይነት structure ቢኖረው የበለጠ impact ይፈጥራል እና key performance indicator ኦች መኖር ይኖርባቸዋል። ከዛ በተጨማሪ ደግሞ ሰው ሲሰራ፣ ጥሩ ሲሰራ recognize ማድረግ፣ ችግሮች ደግሞ ሲኖሩ ቀጥታ መጥቶ blame ከማድረግ ይልቅ ለምንድን ነው ይሄ ነገር የተፈጠረው የሚለውን discuss በማድረግ ያንን team spirit ሳይለቅ ማስኬድ። ይሄ leadership ራሱ ራሱን የቻለ huge ነገር ነው። ያው እኛ ሀገር leadership ሲባል ሰው ዝም ብሎ አለ አይደል፣ በቃ leader ስትሆን ምናምን የሚለው ሁሉ ምንም ስለ leadership ብዙ knowledge የሌላቸው ሰዎች ይኖራሉ። ግን leadership ራሱ ትልቅ school of knowledge ነው፣ ራሱን የቻለ field ስለሆነ ማለት ነው። እና እሱ ራሱ ራሱን የቻለ ነገር ይፈልጋል፣ በጣም deep down ማለት ነው። ግን አንተ እንደ starting business owner እነዚህም basic ነገሮች በደንብ tackle ማድረግ በቻልክ ቁጥር team flawlessly አሪፍ process ኖሮት መስራት ይችላል። So ያን ነው ያለው ሙክታር። Thank you በጣም።